ቸዋል ማለት ነው። ጥሩ ለውጥ አምጥቻለሁ እኔ ራሴ። ያኔ ከቤተሰብ ነው የሚጀምረው ሁሉ ነገር ማለት ነው። ገባችሁ? ለምን አሁን ከዚህ በኋላ እከሌ ያስረኛል፣ እንዲህ ብናገር እንዲሆናለሁ፣ እንዲህ ብናገር እንዲሆናለሁ ከሚል የፍርሃት ቆፈን መውጣት አለበት ትውልዱ። በቃ ማለት ከዚህ በላይ ምን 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 ይሁን? ከዚህ በላይ መደፈሩ አለ፣ መገደሉ አለ፣ መዘረፉ አለ። ከዚህ ወዴት ምን እንዳይደርስብን ነው አሁን እንደዚህ በቃ ውስጥ ለውስጥ የምንሽኮረመመው ነገር? ምንም ነገር የለም። ግን ብዙዎቻችሁ የመናገር ልምድ። ሰላም ሰላም፣ እንዴት አላችሁ? ድና የተከበራችሁ የሀገሬ ልጆች ሰላም ናችሁ? የኔ ሰላም ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ ብያለሁ። እንዴት አላችሁልኝ? ሰላም ነው። በተለይ የአማራ ብሔር ተወላጅ የሆናችሁ ሰዎች በጣም እያበሳጫችሁኝ ነው፣ እያናደዳችሁኝ ነው። መቼስ ዘንድሮ እኔ ወይ እዛው ሂጄ በአንድ ፊቱ ግንባር ላይ አልተገኘሁኝ ጨጓራዬ መላጡ ነው። ምንም እንደው በሰላም ለእናቴ ራሱ የምደርሳ ነገር አይደለሁም። እስከ ዛሬ ድረስ የሚሆነውን ነገር በቃ ፖለቲካ ለፖለቲከኛ ብለን ብንቀመጥም ፖለቲካው ቤታችን ድረስ መጣ። በቃ እንኳን እኛ ቀርቶ አይደለም የእኛ ልጆቻችን ሁላ የሚያወሩት ስለ ፖለቲካ ነው። መቼም አጣርታችሁ ከሆነ እከሌ እንደዚህ ብሎ፣ ፋኖ እንደዚህ ብሎ ምናምን ልጆቻችሁ እንደዛ ይላሉ። ስለ መሳሪያ ስለምን ነው የሚያወሩት? ጊዜው እንደ አይነት ሆነ አይደል እንዴ? ስለዚህ የሚሆነውን ነገር ደግሞ እያወቃችሁ ሲሆን አንዳንዴ አለማወቅ ጥሩ ነው ታውቃላችሁ። አለማወቅ በጣም ጥሩ ነው፣ ግን እያወቃችሁ ሲሆን ደግሞ በጣም ከባድ ነው። ስለዚህ የአማራ ልጆች እስካሁን ጊዜ ድረስ እውነት የአማራ መሞት የጀመረው አሁን ነው? የዛሬ 3-4 ዓመት አልነበረም? በጅምላ የተገደለው ኦነግ ሸኔ በአንድ ቀን 300 ሰው የረሸነው የዛኔ እኮ ነበር። ግን የኦነግ ሸኔ አመራር የነበሩ ሰዎች በቃ እኛ ከኦነግ ሸኔ ወጥተናል ሲሉ በክብር ሱፋቸውን አልብሶ መንግስት ፀጉራቸውን አስተካክሎ ማይክ ሰጥቶ ቃለ መጠይቅ እያደረጉ በሰላም ወደ ፓርላማ ሁላ እስከሚገቡ ድረስ ዝም ብለን ነበር አይደል እንዴ? አሁን ምን ተገኝቶ ነው እንደገና እንትና ተፈታብን እንትን እንደ አዲስ አድርጋችሁ ደህና ሁላችንም ወደ ፋኖ ዙረን ሁላችንም ወደ ጸጥታ ኃይሉ ሁላችንም አማራ አንድ መሆን አለበት፣ ሙስሊም ክርስቲያን እያሉ የሚከፋፍሉን ነገር መቆም አለበት ብለን በምናስብበት ጊዜ ዘራፍ አካኪ ዘራፍ የምትሉት ምንድን ነው? ምን ተገኘ? እና እንዲያስርላችሁ ፈልጋችሁ ነበር? ኧረ ተው አታስቁኝ፣ ማርያምን። እኔ እንደው አንዳንዴ ማለቴ ሁላችንም እኩል አይምሮ ተሰጥቶን እኩል ዓይን ተሰጥቶን ሁላችንም እኩል እያየን እኩል እየሰማን በጆሯችንም ግን በቃ ድርቅ የምንለው ነገር የሆነ ነገር የምንለው ነገር ገሃድ የወጣውን ነገር እኮ ነው። ፀሐይም ሰው የሚያየውን ነገር እንኳን ማመን አቅቶን እስከ ዛሬ ድረስ ተሳደቧል ነበር። አሁን መታችሁ ደግሞ ታለቃቅሳላችሁ። መንግስት ላይ እንዲህ ማድረግ አለብን፣ እንዲህ ማድረግ አለብን። ዝም አፍህን ዝጋ። ምን ልታመጡ ነው? በሙሉ ድምፅ የመረጠው አማራ አይደል እንዴ? ጎጃም አካባቢ ብቻ ነው ብልጽግና ያልተመረጠው። ወሎ ምድር ላይ 100% በሚባል ደረጃ ሌላ ፓርቲ አልተመረጠም። ግን የወደመው ወሎ ነው። አትገረሙ? ገና ወደፊት ይሄ ነገርም ይቀጥላል። እኔ ባካችሁ ባካችሁ ራሳችሁን ነቅታችሁ ቤተሰቦቻችሁን አንቁ። ይሄንን አጀንዳ ከላይ ተፈታ ከላይ እንዲህ አለ እያላችሁ አታለቃቅሱብኝ። ይሄ በስነ ልቦና ለመስበር የታቀደ ነገር ነው። ሌላው ነገር እንደ ግለሰብ እኔ ራሴ ግን የምረዳው ነገር ቢኖር የእነዚህ እስረኞች መለቀቅ፣ እነዚህ እስረኞች ሰውን አሸብረዋል፣ አስገድለዋል፣ እንዲህ ናቸው ምናምን ነገር ተብለው ነው እስር ቤት የገቡት አይደል? ግን እነዚህ ሰዎች እስር ቤት ቢገቡም የአማራ መገደልና መፈናቀል አልቆምም። በአንድም በሌላ መንገድ እነዚህ ሰዎች አልነበሩም ማለት ነው አይደል እንዴ? ከዛ ሲቀጥል የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እሳቸው ህወሓትን ዱቄት ነው፣ አይረባም፣ በኗል፣ የተበታተነ ነው፣ እንዲህ ያለ ነው ብለው አማራን አስተኙና ደቂቃ ሳይቆይ ህወሓት የት ድረስ መጣ? ደብረ ታቦር። በመነጋው ደብረ ታቦር ነው የመጣው አይደል እንዴ? ኦነግ ሸኔ አንድ ቀበሌ እንኳን መቆጣጠር የማይችል እንትን ያለ ነው፣ የበሸቀ ነው፣ እንትን ያለ ነው፣ አይረባም ምናምን ነገር ስለሱ እንዳታወሩ እንዲህ እንዳትሉ። ግን በኦሮሚያ ክልል በገፍ አማራን እያረደ ደራ ድረስ መምጣት የቻለ ነው። እነዚህ ስያሜዎች እውነትም አማራን ለማጥፋት የተሰየሙ ስያሜዎች እንጂ እነዚህ እስር ቤት የገቡ ሰዎች እንዳልሆኑ ግልጽ ነው። እንዲሁም ጀዋር መሐመድ ግልጽ ተናጋሪ ነው፣ ይናገራል፣ የሚሆነውን ነገር ይናገራል።
ግልጽ ነው አይደል እንዴ? ምናልባት ይሄ ንግግሩ ላይሆን ይችላል ለጠቅላይ ሚኒስትሩ ራሱ ያልተመቻቸው አይደል እንዴ? ስለዚህ ዶክተር አብይ አህመድ የሚያደርጉትን ነገር በደንብ ያውቃሉ። ምን ማድረግ እንዳለባቸው ያውቃሉ። ማንም ማሰር ማንም መፍታት እንዳለባቸውም ያውቃሉ። እኛም ደግሞ በሙሉ ድምፅ መርጠናቸዋል፣ መንግስታችን ናቸው። ስለዚህ የመንግስትን ትዕዛዝ ማክበር ነው። የምን መንጫጫት ነው እንዴ? ጉድ እኮ ነው። ስለዚህ የተከበሩ እጅግ በጣም ደግና ሩህሩህ የሆኑ ጠቅላይ ሚኒስትራችን የሰኔ 15ቱ ድራማ ላይ የተሳተፉ አመራሮችና የጦር መኮንኖች ነው ይፍቱልን። መዓዛ መሐመድንም ይፍቱልን። በእውነት እንዴ ጀዋር ስንት ነገር በቃ ሁለተኛው መንግስት እኔ ነኝ ምናምን ሲልዎት ነበር። በዛ ተበሳጭተው አስረውት ነበር፣ ግን አሁን ለቀውታል። ስለዚህ መዓዛ መሐመድም የጠቅላይ ሚኒስትሩን ስልጣን ለማስከበር እንጂ አማራን ለማደን የተዘመተ ጦርነት አይደለም በማለቷ እስር ቤት ገብታለች። ስለዚህ እሷም ይቅርታ ያደርጉላት አይደል እንዴ? ስለዚህ አንተ ጀዝባ ትውልድ ሁላ ማለት ነው እየወጣህ ዝም ብለህ ከሌ ተፈታ ከሌ እንዲህ አለ ማለትህን ትተህ ራስህን አደራጅተህ ራስህን በራስህ አማራ የሆንክ በጠቅላላ ከእግዚአብሔር በታች ነፍጤህ ነው የሚያድንህና ነፍጥህን ብቻ ወልውለህ ተዘጋጅ። ስለሌላ ነገር ማውራታችሁን ብታቆሙ ጥሩ ነው። አጀንዳ ተሰጥቶ ሁላችንም ፋኖ ማለት ስንጀምር፣ ሁላችንም ልዩ ኃይል ምናምን ማለት ስንጀምር እንደዚህ አይነት ነገር ሲመጣ መንቃት ነበረባችሁ። ብዙዎቻችሁ ግን እንዲሁ እንዲሁ አብይ እንዲሁን ምናምን። ሌላው መናገር የምፈልገው ነገር ቢኖር እንደምታዩት አሁን የሚወራው ስለ እስረኛ መፈታት ነው አይደለም? የአማራ ልጆች እከሌን ፈቶ ገዳያችንን ፈቶ እንትናችንን ፈቶ ከማለታችሁ በፊት እስረኛ ስለመፈታት ከሆነ በባለፈው ላይ በሰኔ 15ቱ ድራማ ላይ ተሳትፈዋል ተብለው እስር ቤት እየተሰቃዩ ያሉ የጦር መኮንኖች ሁላ ሳይቀሩ አመራሮችን አይታችኋል አይደለም? የልዩ ኃይል አባላትን አይታችኋል አይደለም? እነሱንም በነካጆ ይፍታልን ማለት ትችላላችሁ። መዓዛ መሐመድ እስር ቤት ናት ያለችው፣ እሷም ትፈታ ማለት ትችላላችሁ። በቃ እስር ቤቱ ልክ ጠቅላይ ሚኒስተሩ ወደ ስልጣን ሲመጡ እንዳደረጉት እስር ቤቱም ባዶ ያደርጉት ማለት ነው። ከዚህ በፊትም እኮ ኦነግ ሸኔ የሚባለውን ህወሓት እንኳ አሸባሪ ነው ያለውን ማለት እሳቸው ናቸው ከነሙሉ ትጥቁ ወደ ሀገር ያስገቡት አይደል እንዴ? ስለዚህ ይሄን የምትናገሩት መዓት ነገር ተቀምጦ የጀዋር ደጋፊዎች ጀዋር ተለቀቀልን ምናምን ነገር ሲሉ እንደዚህ የምታደርጉት እንደዚህ የምታደርጉት ምናምን እናንተ የምትናገሩት ነገር መቼ አጣችሁና ነው የአማራ ልጆች? አማራ ለምን ተገደለ? አማራ ለምን ተደፈረ? አማራ ለምንድን ነው መሬቱ የጦር አውድማ የሆነው? አማራ ለምን ተዘረፈ? አማራ ለምንድን በጅምላ ተቀበረ? ይህንን ነገር እኮ ስትናገሩ ጥያቄ እየጠየቃችሁ ነው። ለምን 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 የሚል አለው አይደል? ስለዚህ ትውልዱ ለዚህ ጥያቄ መልስ እንዲያገኝ እሱም ጠያቂ እንዲሆን እያረጋችሁ ነው ማለት ነው እንጂ የእንትና ደጋፊና የእንትና ደጋፊ ጋር ስትመላለሱ ምንድነው ትርጉሙ? ምንም ትርጉም የለውም። ልክ የሰፈር የመንደር ወሬኛ ሴትዮ አንዳንድ ሰዎች አይታችሁ አሃ እንደዚህ ያረጋችሁት እንዲህ ለማድረግ ነው። ቆይ ቆይ ቆይ፣ ግድ የለም ግድ የለም እንዲህ የምታረጊውን ገብቶኛል ምናምን፣ ምንም ትርጉም የሌለው ነገር ምናምን እንደዚህ አይነት መሆን የለባችሁም አይደል እንዴ? ጠቅላይ ሚኒስትሩ መፍታት ካለባቸው መፍታት የለባቸውን ሰዎችም ድጋሜ እንዲፈቱ ተጽዕኖ ማድረግ ነው። ከዛ ውጭ ግን አማራ እንደ አማራነቱ ከሌ ለምን ተፈታ ከሌ ለምን ታሰረ ሳይሆን አማራ ሆይ እነዚህ ሰዎች ቢታሰሩም ጦርነቱ አልቆ አማራ ከመገደል አልተረፈም እኮ አይደል እንዴ? ስለዚህ አማራ የሆነ በሙሉ ከሴት እስከ ወንድ ከታላቅ እስከ ታናሽ ሊያድነው የሚችለው ከፈጣሪ በታች ነፍጡ ብቻ ነው። ስለዚህ ነፍጡን ወልውሎ እንቅልፍ ሳይተኛ ሳያንቀላፋ መጠበቅ አለበት። ከእንቅልፉ መንቃት አለበት። ይህንን ነገር መናገር እየቻላችሁ ከሌሎች ፖለቲካ ደጋፊዎች ጋር ሄዳችሁ እየተላተማችሁ ስትሰዳደቡ ጊዜ አታጥፉ። ምክሬ ነው። የሚሰማ ካለ ብዬ ነው። ለነገሩ እናንተ ስድብ ሱስ ስላለባችሁ በየት ይሄ ነገር ቶሎ አይለቅም። ሱስ አይደለም መቼስ ኢትዮጵያዊነት ሱስ ነው ያለው ሰውዬ ብቻ ቶሎ እንደለቀቀው እንደው አልገባኝም እንጂ የስድብ አማራ የሚባለው ብሔር እጅግ ጥበበኛ የሆነ እንኳን አሁን የሆነውን ነገር ወደፊት ሊሆን ያሰበውን ነገር እንኳን ራሱ በአባባሉ ሁላ ሳይቀር የሚያውቅ ጥበበኛ ሕዝብ ነው አማራ ማለት። አሁን ግን የእሳት ልጅ አመድ እንደሚባለው ምን አይነት ትውልድ እንዳፈራ ሳስበው በጣም ይገርመኛል። በጣም ማለት ነው። አማራ በጅምላ መገደል የጀመረው የዛሬ 3-4 ዓመት ነው። የዛኔም አጨብጫቢዎቹ ደጋፊዎቹ እኛው ነበር። ኧረ እንደዚህ አርፈሽ ተቀመጪ፣ የህወሓት ፈንጂ ነው፣ የኦነግ ፈንጂ ነው፣ የእንትና እንደዚህ ነው ምናምን ነገር። መልካም ቀጠለ ቀጠለ ቀጠለ። ይፋዊ ጦርነት ተገባ አይደል እንዴ? ጠቅላይ ሚኒስተሩ በፓርላማ ላይ ቁጭ ብለው ሴቶች ተደፍረዋል፣ ሴቶች ተደፍረዋል፣ ሴቶች ተደፍረዋል በሚል ሴቶች የተደፈሩት በወንድ ነው፣ የእኛ ሰራዊት ግን በሳንጃ ተደፍረዋል ብለው ተናግረዋል። ዋሽቼ ከሆነ ከምላሴ ጸጉር ወይም ቪዲዮውን ሄዳችሁ ማየት ትችላላችሁ። እንደዛ በሳንጃ ሰራዊቱ እንዲደፈር ያደረጉትን አመራሮች ትናንትና ፈተዋል። ለምን ገረማችሁ? እስከ ዛሬ ድረስ በጅምላ ሲቀበር አማራው ሲፈናቀል፣ ሰፋሪ ሲባል፣ አህያ ሲባል፣ ምን ሲባል ምን ሲባል ዝም አላላችሁም እንዴ? አልደገፋችሁም እንዴ? አሁን መደገፍ ነው። አሁንም መደገፋችሁን ቀጥሉ። ምክንያቱም እናንተ ንፍጣችሁ አፍንጫችሁ ላይ እየደረቀ ስለሆነ። የኔ ጥበበኛውና ነፍጠኛው የአማራ አባቴ እናንተን አልወለዳችሁም። በቃ ሁላችሁም በአማራ ፖለቲካ ውስጥ፣ በአማራ የፖለቲካ ፓርቲ ውስጥ ተሰግስጋችሁ አማራ መስላችሁ አሁን ሰው ፋኖ ማለት ሲጀምር፣ ወደ መከላከያ መግባት ሲጀምር፣ ሲቆጨው፣ ሲበሰጨው፣ ምን ሲለው፣ ሴት ወንድ ሳይል በወኔ ሲነሳ ይህን አጀንዳ አምጥታችሁ ተጽዕኖ መፍጠር አለብን፣ መንግስት እንዲህ መሆን አለበት ምናምን የሚለን አትስማ። የእውነት አማራ ከሆንክ የምን ተጽዕኖ ነው? የምን አጀንዳ ማስቀየር ነው? አርፈህ ወደ ያዝከው ቀጥ ብለህ ቀጥል ብያለሁ። አማራ የሚያዋጣው ነፍጡን ወልውሎ መዘጋጀት ብቻ ነው። ድጋሜ የተረፈው ንብረቱ እስከሚወድም ድረስ መጠበቅ የለበትም። ብዙዎቻችሁም የሞተውንና እንትን ያለውን ትታችሁ፣ የፈረሰውን ቤት መስራት ትታችሁ ወደ ጸጥታ ኃይሉ ድጋፍ ማድረግ ይኖርባችኋል። ምክንያቱም ብትጠግኑትም ነገ ጠዋት መጥተው ያፈርሱታል። አሁን በገፍ ይኸው አማራ እንግዲህ ሰርግና ምላሽ ሆኖለት ጥምቀት እናንተና እያለ ከዲያስፖራው ጋር ሲጨፍር ህወሓት ሰራዊቱን እያዘጋጀ ነው በስነ ስርዓት። የህወሓት ልበላችሁ አይደል? ስሙ እንደዛ ስለሆነ፣ ስለዚህ ለዚህ ምላሽ ለመስጠት መዘጋጀት እንጂ ከሌ ተፈታ ከሌ ተፈታ እያልክ አጀንዳ ታስቀይር። አሁን አማራ እንደ አማራ እስቲ አንድ ጥያቄ ልጠይቃችሁ፣ አማራዎች ልጠይቃችሁ እስቲ። ሌሎቹ ብሔር ብሔረሰቦች የሚያስቡት በአንድ አይነት ስለሆነ ወደ ገደል ንግባን ቢሏቸው ተከትለው ይሄዳሉ። በቃ ማያስማማ እኮ ነው፣ ይዟቸው ገደል የሚገባ ነው፣ ግን ይሄዳሉ። ለምሳሌ ትግሬን የምታስቡት ትግሬ እንደ ትግሬ ነው። አድዋ ወይም ደግሞ አዲግራት ወይም አክሱም ወይም መቀሌ የሚባል ክፍፍል የለም አይደል? ትግሬ ትግሬ ነው። አንድ እሱን ያዙ። እኛስ በሁለተኛ ደረጃ የፖለቲካ ፓርቲዎቻቸውን ከሚመራው መንግስት ባሻገር የሚተማመኑበት ከነጥፋቱ የሚደግፉት የፖለቲካ ፓርቲ አላቸው። ግልጽ ነው። አሁን በኦሮሚያ ክልል ሰላም ሰፍኗል። መንግስትም ልማት እያለማ ነው። የሚያስተዳድረውም የኦሮሞ ብሔር ተወላጅ ነው መንግስት አይደል እንዴ? ግን የኦሮሞ ልጆች ጀዋር መሐመድን ይደግፋሉ። ከመደገፍ ወደኋላ አይሉም። ጥፋት ሊኖረው ይችላል፣ እንደዚህ ሊሆን ይችላል ምናምን፣ ግን ከጎኑ ናቸው። እስቲ አማራዎች እንደ አማራ ብአዴን ሌባ ነው፣ ብአዴን እንደዚህ ነው፣ እንትና እንደዚህ ነው፣ እሺ አብን ተጠልፏል፣ እንዲህ ብሏል፣ የምንተማመንበት ቀጣይ ለአማራ እከሌ የምንለው ፓርቲ ራሱ አለ? በሙሉ ልብነት ከነጥፋቱ የምንደግፈው ማን ነው አለ ወይ? ይሄ ሁላ ነገር የተሰራው ሴራ ሳይገባችሁ ቀርቶ መንግስት ከሌን ፈታ ከሌ እንዲህ አለ ምናምን እና ሊያስርል ፈለክ እንዴ? እንዴ እስ ምንም ብለው አሁን ነው እንዴ የጀመረው? ቆይ 3-4 ዓመት አይደለም እንዴ አማራ መሞትና በጅምላ መቀበር የጀመረው? እንደ አዲስ ይሄን ነገር አምጥተው ሁሉም ሰው ፋኖ ማለት ሲጀምር፣ ሁሉም ሰው ወደ ልዩ ኃይል እንዲህ ምናምን ማለት ሲጀምር፣ ይሄን አምጥተው አዲስ አጀንዳ ሲሰጡን እንኳን ሁሉም ሰው ስታራግቡ ስታለቃቅሱ ምን ስትሉ ምናምን፣ እኔ እኮ ጥበበኛው የአማራ እናትና አባት እንዴት እንደዚህ አይነት ደደብ ልጅ ይወልዳል? በቃ እሱ ብቻ ነው። አሁን ትውልድ የሆን ሰዎች ምን አይነት አይምሮ እንዳለን አላውቅም። እሺ የትግድ ፍትህ አይደለም ምን አላለም ምን ይሁን፣ ግን በየ social media ው ሌላ ነገራችንን የያዝነውን ጨብጠን እንደገና ስለዚህ ጉዳይ ብቻ ነው አጀንዳ አድርገን መሄድ ያለብን እንዴ? ለምን እስከ ዛሬ ድረስ ይሄ ጉዳይ አልታያችሁም? ለምን አልታያችሁም? ለምን ይሄ ነገር ቀደም ብሎ ታይቷቸው ሲናገሩ ሰዎች ጥሩ ነገር እንኳን እየተናገሩ አትደግፉም? ሰዎች መጥፎ ነገር እየተናገሩ የእነሱ ብሔር ተወላጆች ስለሆኑ ብቻ ይከተሏቸዋል። ከእነሱ ለምን ትምህርት አንወስድም? መንቃት ማለት ከዚህ ይጀምራል። እነዚህን የጠየኳቸውን ጥያቄዎች ግን መልሱልኝ። ሌላው እናንተን ይህን ያህል ከጮኩባችሁ ዘንዳ መቼም አንዳንድ ጊዜ ጊዜውን ጠብቃችሁ የምታስተላልፉት መልእክት ይኖራል። አጋጣሚውን ተጠቅማችሁ አንዳንድ ጊዜ ምንም አይነት የማይመለከተውን ነገር አንጥቶ ድንቅር የሚያለቅ ሰው አለ። ግን ይሄ አጋጣሚው ስለሆነ የተከበሩ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊት የሀገር መከላከያ ሰራዊቱ ሰሜን እዝ ተመታብኝ ባሉ ጊዜ የጻፉት መልእክት ነበረ። ይህ የጁንታ ቡድን ለፍርድ እንደሚቀርብ የጻፉት ነበር። ይኸው እዚህ ጋር መመልከት ትችላላችሁ። እሳቸው ግን አሁን ይህንን የጁንታ ቡድን ሲፈቱ ከአፄ ሚኒሊክ ጋር በማያያዝ አፄ ሚኒሊክ እንኳን የጣሊያንን የውጭ ባንዳ ጦረኛ እንኳን ፈተዋል ብለዋል። አፄ ሚኒሊክ የውጩን ወራሪ ኃይል ጣሊያንን የፈቱት ጦርነቱ ከተጠናቀቀ በኋላ ነው። እነዚህ ሰዎች ተገደሉም አልተገደሉም ምንም መሳሪያ ማባከን ወይም ደግሞ መቀበሪያ ምናምን እንጂ ምንም ትርጉም ስላልነበራቸው ነው። እነዚህ ሰዎች ግን የተፈቱት ምናልባትም በአራቱም አቅጣጫ አማራ በተከበበበት፣ ህወሓትም ጦርነቱን እያፋፋመ ባለበት ነው። ምንም የማይገናኝ ነገር ባይወራ ጥሩ ነው። አንድ በጣም ግርም ያለኝ ነገር ግን፣ እጅግ በጣም የገረመኝ ነገር ቢኖር፣ የአማራ ብሔር ተወላጅ የሆናችሁ ልጆች እስከ ዛሬ ድረስ የሚደረገውን ነገር ሁሉ ረስታችሁ ምንም ነገር እንዳልተፈጠረ ስታልፉ የነበራችሁ፣ እኔ እንኳን ጦርነቱ ዘመቻውን ጠቅላይ ሚኒስተሩ ቢዘምቱም ባይዘምቱም የራሳቸውን ስልጣን ለማስከበር ነው አልኩኝ። በቃ ማለት ይፋ የሚታይ ነገር ነው አይደል? ቤተ መንግስቱ አጠገብ ሲደርሱ መነሳት ወንድ ልጅ ሆናችሁ ተፈጥራችሁ በዛ ላይ ስልጣናችሁን ስለምትፈሩ እንዴ ህወሓት አንተ በቃ አማራን አውድም ብያል ነበር እንደ የነገርኩ፣ አሁን እዚህ አናቴ ላይ መጣ። አንተ እኮ አትታመንም፣ በሂድ ብሎ ደሴን አሻግረው ደግሞ ተመልሰው ወደ መንበራቸው ተመለሱ። በቃ ይሄንን መናገር እንደ በቃ ኢትዮጵያ ትፍረስ ያልኩ አስመስላችሁ ፎቶዬን እየለጠፋችሁ ስትሰድቡኝ ስታዋርዱኝ የነበራችሁ ሰዎች አላችሁ። ሰላም ናችሁ? መዓዛ መሐመድን በተመሳሳይ ይሄ ጦርነት ለአማራን ወይም ደግሞ እንደዚህ ሳይሆን የጠቅላይ ሚኒስትሩን ስልጣን ለማስጠበቅ ነው ብላ ጽፋለች። ማየት ትችላላችሁ። መዓዚም አሁን እስር ቤት ናት ያለችው። አሸባሪው ኃይል፣ ወራሪው ኃይል፣ ጁንታ የተባለው መከላከያን በሳንጃ ደፈረብን ያሉ ጠቅላይ ሚኒስትር የዛን ቡድን ሰው ሲፈቱ መዓዚን ግን አልፈቷትም። ለምን ይሆን? ምናልባት ሚስታቸውን ሲፈቱ አብረው ይፈቷት ይሆናል። በዚህ አይነት እሳቸውም እንጃ ያሰጋኛል። ሚስታቸውን ሰሞኑ ሳይፈቱ አይቀሩም። ምን ይደረግ። ሌላ ይህን ቪዲዮ ከቀረጽኩ ዘንዳ ስለ ፋኖ ሳላወራ መቅረት የለብኝም እና እንደምታውቁት ብዙዎቻችሁም በምትደውሉ ሰዓት ቤተሰቦቻችሁን የማንቃት ስራ እየሰራችሁ ነው። በጣም ጎበዞች። እኔ ራሴ በጣም ደስ ብሎኛል። ምክንያቱም የኔ ቤተሰቦች ራሱ ጥሩ ግንዛቤ ኖሯቸዋል ማለት ነው። ጥሩ ለውጥ አምጥቻለሁ እኔ ራሴ። ያኔ ከቤተሰብ ነው የሚጀምረው ሁሉ ነገር ማለት ነው። ገባችሁ? ለምን አሁን ከዚህ በኋላ እከሌ ያስረኛል፣ እንዲህ ብናገር እንዲሆናለሁ፣ እንዲህ ብናገር እንዲሆናለሁ ከሚል የፍርሃት ቆፈን መውጣት አለበት ትውልዱ። በቃ ማለት ከዚህ በላይ ምን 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 ይሁን? ከዚህ በላይ መደፈሩ አለ፣ መገደሉ አለ፣ መዘረፉ አለ። ከዚህ ወዴት ምን እንዳይደርስብን ነው አሁን እንደዚህ በቃ ውስጥ ለውስጥ የምንሽኮረመው ነገር? ምንም ነገር የለም። ግን ብዙዎቻችሁ የመናገር ልምዶ የሌላችሁ ሰዎች ምናምን ውስጣችሁ ብቻ እየተቃጠለ ያላችሁ ሰዎች አላችሁ። እናንተን አይጨምርም። እናንተ መስራት ያለባችሁን ነገር መስራት ነው። በገንዘባችሁ መደገፍ፣ በሀሳባችሁ ሰዎችን ማበረታታት ምን ማለት። Social media ላይ የወጣው ሰው ግን መናገር ያለበትን ነገር ተናግሮ ነው መግባት ያለበት እንጂ ዝም ብሎ ዘፈን እናንተን በቃ ምናምን ነገር። ኧረ አማራዎች እኔ እውነቴን ነው የምላችሁ፣ ገና ጥምቀት ምናምን ነገር እንደዚህ ሽሩሩ ምናምን ነገር እያላችሁ ስትጨፍሩ ድጋሜ ደግሞ ሌላ ነገር ተዘጋጅቶ እየጠበቀን ነው። ብዙዎቻችሁ ግን ጎንደር፣ ጎጃም፣ ሸዋ ምናምን የሚል እንኳን አጀንዳ ሲሰጧችሁ በዛ ተይዛችሁ ግር ለማስቆም እንኳን አትሞክሩ። ያንኑ ነው የምትደጋግሙት። መዝጋት እንኳን አትችሉ አይደል እንዴ? ስለዚህ አሁን ፋኖዎችን የፋኖ አደረጃጀትን በተመለከተ ከጎጃም እከሌ ያለ፣ ከእንትና እከሌ ያለ ፋኖ እንደ አጠቃላይ ማወቅ ያለባችሁ ነገር ፋኖነት ማለት ገንዘብ መለመን ወይም ደግሞ የባንክ book መክፈት አይደለም። ስሪቱ በራሱ ፋኖ ማለት እኔ ለራሴ ፋኖ ነኝ ስል ራሴን ወታደራዊ ስልጠና ወስጄ ትጥቅ ኖሮኝ ቤት የምቀመጥ ነኝ። ግልጽ ነው እንጂ ፋኖን የሚያስቀምጥ ካምፕም ሆነ ምንም ሆነ እስካሁን ድረስ የለም። ማሰልጠኛ ጫካም የለም። ይህንን ነው ማወቅ ያለባችሁ። በከሌ በኩል እንደዚህ ያደረገው ከሌ ተሰጥቷችኋል፣ እንዲህ ብሏችኋል ምናምን ነገር የምትሉት ነገር በአብዛኛው አሁን ምን የቱንስ ያህል እንደዚህ በቃ ከአንዱ ተርፎ ወደ አንዱ ሊተላለፍ የሚችል እርዳታ ተደርጎ ነው እንደዚህ የምትሉ? እሱን በደንብ መረዳት ይኖርባችኋል። ፋኖ መቼም ቢሆን ፋኖ ነው። እነሱ አንድ አይነቶች ናቸው፣ አይከፋፈሉም። ለምን ለፍትህ ለነፃነት የሚታገል እንጂ ለሰፈር የሚያስብ ሰው ስላልሆነ ማለት ነው። ፋኖ ሆኖ ከሰለጠነ በእንደዛ አይነት መልኩ ነው ስነ ልቦናው የሚገነባው።